እንደምን ከረማችሁ የዩቲዩብ ጓደኞቼ። ዛሬ ደግሞ በዚህ በውሃ ዳር ጨዋታ አንድ ሀሳብ አንስተን እንነጋገራለን። የዛሬ ሀሳብ የሚሆነው ስለ ሃይማኖተኝነትና ስለ ፖለቲከኝነት ነው። በመጀመሪያው ቪዲዮዌ ስለ ሃይማኖተኝነት ያወራና ከዛ በሚቀጥለው ላይ ደግሞ ስለ ፖለቲከኝነት አወራለሁ። በአንድ ላይ ከሆነ ረዥም ጊዜ ሆነው በተለይ ኢትዮጵያ ውስጥ ላላችሁ data ው download ሲሆን ብዙ ሰዓት ስለሚፈጅ እንዳታዳምጡ ያደርጋችኋል። ለዚህ ነው እየቆራረጥኩ አንዳንዶቹን በሁለት በሶስት ማረገው። ቀለል ብሎ ስታወርዱት በቀላሉ እንዲወርድላችሁ ስለፈለግኩ ነው። እንግዲህ ወደ መጀመሪያው ሀሳቤ ስመጣ ስለ ሃይማኖተኝነት ነው። በእኛ ህብረተሰብ ውስጥ ሃይማኖተኝነት ትልቅ ቦታ አለው። ከዚህም የተነሳ አብዛኛው ህዝብ ለሃይማኖተኝነት ትልቅ ዋጋም ትልቅ ቦታም ይሰጣል። እንደምናየው በአብዛኛው ማለት ይቻላል፣ ስታስቲክሱን አላቅም፣ ግን በአብዛኛው ስለ ተወልጄ ያደግኩበት ሀገር ስለሆነ በአብዛኛው ህዝብ ከተለመዱ ከሶስት ከአራት ሃይማኖቶች ባልዘለለ ሁኔታ እያመለከ አብዛኛውን ጊዜ ይሰጣልም። አብዛኛውም እምነት አለኝ ወይም የነዚህ የእምነት ድርጅቶች አባል ነኝ ብሎ ያምናል። እንግዲህ ይሄ አሁን ያለው ነባራዊ ሁኔታ ነው በኢትዮጵያ ውስጥ። ዛሬ ግን ማንሳት የምፈልገው ብዙ ጊዜ እንግዲህ በምዕራቡ ዓለም እንዲሁም በሌሎችም በምስራቁ ዓለም ስለ ሃይማኖት ስታስቡ የተለየ አመለካከት አለው። ዛሬ ግን እንድንጠይቅም እንድንወያይም የፈለግኩት ለምንድን ነው እኛ ሀገር ስንመጣ ሃይማኖተኝነት ይህን ያህል ቦታ ወይም ዋጋ እንዲሰጠው የሆነው? ትክክል ነን ወይ እናስብ የሚለው ነው። ምን ማለቴ ነው? መቼስ እንዲህ አይነት ነገር ስናነሳ ማነጻጸራችን አይቀርም። ማንንም ህብረተሰብ ከሌላኛው ህብረተሰብ ጋር ማነጻጸር ተገቢ አይደለም። ሁሉም የራሱ የሆነ እንድምታ፣ አኗኗር ዘይቤ፣ አመለካከት አለው። ግን አንዳንድ ነገሮች የጋራ ስለሆኑ፣ የጋራ ከሆኑ አይቀር እንዲሁ ልናነጻጽር እንገደዳለን። ከዚህ የተነሳ አሁን የኢትዮጵያን ሃይማኖተኝነት ከምዕራቡ ዓለም ሃይማኖተኝነት ጋር ላነጻጽረው ተነስቻለሁ ማለት ነው። በዚህ በምዕራቡ ዓለም ስለ ሃይማኖተኝነት ስታስቡ ሃይማኖተኝነት የመሀይብነት ምልክት ነው። ይህንን ከ100ና ከ200 ዓመት በፊት በመጽሐፎቻቸው አሳትመው ለህብረተሰቦቻቸው በየወረዳው በየቀበሌው አስተምረው ሃይማኖተኝነት የመሀይብ ምልክት ነው። በአጭሩ ሰው መሀይብ ሲሆን ነው ሃይማኖት፣ ጽንፈኝነት፣ ቅናት፣ አመፅ፣ እንደዚህ ግድያ፣ እንደገና በህብረተሰብ ውስጥ አሉታዊ ድርጊቶችን የሚያደርገው ሰው ሃይማኖተኛ ሲሆን ነው ብለው ተናግረው ጨርሰው አሁን እነሱ ሌላ ዓለም ላይ ነው ያሉት። እኛ ሀገር ስንመጣ ግን ሃይማኖት ትልቅ ቦታ አለው። ሰው ሃይማኖት የለውም ከተባለ እንደ ነውር፣ እንደ አእምሮ እንደጎደለው፣ እንደማያስብ ሆኖ ነው የሚታየው። እንዴት በተቃራኒው ታሰበ? እንደዚህ ሃይማኖተኝነት ይህን ያህል ዋጋ ለምን ተሰጠው? ምንድነው ምክንያቱ የሚለው ነው እንግዲህ መጠየቅ ያለብን ሁላችንም። በአካባቢያችን ዞር ዞር ብለን ካየን እንግዲህ የምናየው ነገር በእነዚህ አራት ቤተ እምነቶች ስር አብዛኛው የኢትዮጵያ ሕዝብ አባል ሆኖ እየተንቀሳቀሰ ነው። እርስ በርስ ይጋጫል፣ አይስማማም፣ አንዱ ያለው አንዱ አይሰማም። እንደተለመደውም ሶስቱም ሃይማኖቶች ከአንድ መጽሐፍ ላይ ወይም ከአንድ ህብረተሰብ ውስጥ የመነጩ ቢሆንም ሶስቱም የተለያየ አመለካከት ይዘው ይጋጫሉ፣ ይተረማመሳሉ፣ ይወዳደራሉ። ያው ባለፈው እንዳልኩት የንግድ ድርጅቶች ስለሆኑ ሁሉ ጊዜ ይወዳደራል። Like ፔፕሲ የወጣው ከኮካ ነው፣ ግን አብሮ ይወዳደራል። ከአንድ ቤተሰብ፣ ከአንድ አካባቢ፣ ከአንድ ድርጅት ውስጥ ነው የወጣው፣ ግን ለማስመሰል ይወዳደራል። ሌሎችም ድርጅቶች ካያችሁ ሁሉም ከራሱ ድርጅት የተወለዱ ድርጅቶች መልሰው ይወዳደራሉ። ውድድር ጥሩ መንፈስ ይፈጥራል ወይም ለማሻሻል ይጠቅማል ብለው ስለሚያምኑ፣ እንዲሁም በሃይማኖትም እነዚህ ሶስቱ ሃይማኖቶች የተለያየ version ተሰጥቷቸው አንድ አይነት አመለካከት የሚያራምዱ ናቸው። ግን አንደኛው የኔ ይሻላል ነው ያንተ አይሻልም በሚል ግርግር እንግዲህ እስካሁን ቆይተዋል። እነዚህ የእምነት እንግዲህ ስሌቶችና አስተሳሰቦች በአሁን ሰዓት ላይ በምዕራቡ ዓለም እንደ መሀይብነት ነው የሚታየው። ለምን እኛ ሀገር ላይ እንደ እውቀት ወይም እንደ ጥሩ ስነ ምግባር ወይም እንደ ትልቅ ኃላፊነት መቆጠሩ በጣም ያሳስባል። ድጋሚ እንድንጠይቅም ይጋብዘናል። ምን ማለቴ ነው? ለምንድን ነው ይሄን ያህል ዋጋ የሰጠነው ለሃይማኖት?
እንግዲህ አንዱ መላምት ነው ብዬ የማምነው በዚህ ንግግሬ፣ እንግዲህ ብዙ አይነት መላምቶች ይኖራሉ ወይም ምክንያቶች ይኖራሉ። የእኔ ግን መላምት የሚመስለኝ እንግዲህ ላለፉት 50 60 ዓመታት እነዚህ የተራድኦ ድርጅቶች ወይም charity based የሆኑ ድርጅቶች ወይም NGO ዎች ወደ ኢትዮጵያ እንግዲህ በተለያየ ዓላማ ገብተው ሲያስተምሩ፣ የተለያየ አጀንዳቸውን ሲያስፈጽሙ ቆይተዋል። እንግዲህ እነዚህ ከምዕራብ ነው የመጣ ነው ብለው እንግዲህ የተቋቋሙት charity ድርጅቶች አብዛኞቹ የሃይማኖት ጥላ ወይ የሃይማኖት brand አላቸው። ስለዚህ እነዚህ ሰዎች ወይም እነዚህ ድርጅቶች የራሳቸውን ሃይማኖት ወይም ሃይማኖት ነው ብለው ያመኑትን ይሰጣሉ። ከዚህ የተነሳ ህብረተሰቡ እነዚህ የ charity ድርጅቶች ወይም NGO ዎች ሃይማኖት ይዘው ስለመጡ የምዕራቡ ዓለም እድገት ይመስላቸዋል። ምን ማለት ነው? ከምዕራብ ስለመጡ ሁሉም ድርጊታቸው እንግዲህ የምዕራባዊ ድርጊት ነው ወይም የምዕራባዊ ውጤት ነው ብለው ያምናሉ። ይህ ግን የተሳሳተ ነው። ምዕራቡ ዓለም ሃይማኖትን እንደ መሀይብነት ሲያይ እነዚህ ድርጅቶች፣ ወደ እናንተ የመጡ ድርጅቶች፣ እናንተ ሃይማኖትን ከያዛችሁ መሀይብ እንደምትሆኑ ወይም ሃይማኖትን ሲሰጣችሁ ቀጥታ ከተቀበላችሁ መሀይብ እንደሆናችሁ check ያደርጓቸዋል። መጀመሪያ ሃይማኖት ነው የሚሰጧችሁ። ሃይማኖት ሰጥተው ያዩዋቸዋል። ስትቀበሉ ካዩ እንግዲህ መሀይቦች ናቸው ማለት ነው። ይሄ ተጠንቶ የተደረሰበት ነገር ነው። ግን ሃይማኖት የሚያመጡትን philosophy ወይም የሃይማኖት አስተሳሰብ ሲሰጧችሁ በጥንቃቄ የምታየው ድርጊታቸውን፣ አሰራራቸውን በጥሞና የምትታዘቡ ከሆነ ሊሰሩት ያሰቡትን ፕሮጀክት ያቆሙና ሌላ ፕሮጀክት ወይም ጥለው ይወጣሉ። ይህም በአብዛኛው የምታዩት በኢትዮጵያ በአማራው ክልል አካባቢ ይህን ያህል የተንሰራፋ እንደዚህ አይነት ውንብድና የለም። የተራድኦ ድርጅቶች ግን አንዳንድ ቦታዎች ላይ ደግሞ ስታየው ትልቅ ውንብድና ታያላችሁ። እንደውም ህብረተሰብ ውስጥ ሁሉ ዘልቆ የገባ፣ ከአምጪዎቹ ወደ ተቀባዮቹ የገባ አስተሳሰብ እንግዲህ አሁን ህዝቡን ራሱ እርስ በርስ እንዳይኖር ወይም እንዳይተማመን ወይም ሌብነት፣ ስርቆት፣ መዋሸት እንደ መደበኛ እንዲሆን አድርጓል ብዬ አምናለሁ። ስለዚህ ምንድነው እያልኩ ያለሁት? የምዕራቡ ዓለም ምንም ሃይማኖት ዋጋ የለውም ወይም ሃይማኖት እንደ መሀይብነት ሲቆጥር ሳለ እኛ ግን ሃይማኖትን እንደ ትልቅነት የቆጠርነው እነዚህ ከምዕራቡ ዓለም የመጡ የእምነት ድርጅት የሚመስሉ የራሳቸውን ንግድ ሊሸጡበት ያሰቡትን ስትራቴጂ እንደ ምዕራቡ ዓለም ወስደን ተቀብለን፣ ለምሳሌ አሜሪካን እንውሰድ። በአሜሪካ ውስጥ ስብከት የሚያዳምጥ ሰው የለም። ግን 24 ሰዓት ቻናል ይተላለፋል ከአሜሪካ ለኢትዮጵያ የተለያዩ ስብከቶች በሃይማኖት ቻናሎች ውስጥ። እንግዲህ ይህ የሚገርም ነገር ነው። እዚህም ማንም ሃይማኖትን የሚያዳምጥ የለም። ሃይማኖተኞች ተጫዋቾች እንደሆኑ ማንም ያውቃል። ግልጽ ነው። እዚህ ማንም የሚያዳምጥ የለም፣ የሚሰጥም የለም። Just እንደ ማህበራዊ ግን የለም እንደ እድር እንደ ምን ስለሚቆጠር ሰዎች እዛ ሄደው ሀሳባቸውን፣ አላማቸውን፣ ህብረተሰባቸውን፣ የአካባቢ ጥበቃቸውን እንደዚህ አብረው ይነጋገራሉ፣ ይወያያሉ። ከዛ አባል ይመርጣሉ፣ አካባቢያቸውን ጽዳት ምናምን ይነጋገራል። እንደ ማህበራዊ ወይም እንደ community center ነው ቤተ እምነቶች የሚጠቀሙት። ግን በጣም ትላልቅ ቻናሎች ለአፍሪካኖች በተለይ የተለያየ የስብከት ስልት ይዘው እንግዲህ ይሰጣሉ። ያንን ወስደን የምዕራቡ ዓለም ነው ወይም የምዕራቡ ዓለም ውጤት ነው፣ ስለዚህ ዘመናዊ ነው ብለን እንግዲህ አሁን ብዙ ቤተ እምነቶች ምዕራቡን ዓለም ለመምሰል ከፍተኛ ጥረት እያደረጉ ነው። ስለዚህ እያልኩ ያለሁት እስቲ እናስብ፣ ሃይማኖተኝነት የመሀይብነት ምልክት መሆኑ በእኔ እንድምታ የተረጋገጠ ነው። ሃይማኖት ማለት ምክንያት የሌለውን ነገር ማመን ማለት ነው። ካያችሁ እኮ ማመን አያስፈልግም ወይም እምነት አያስፈልግም፣ ትቀበሉታላችሁ። ስለዚህ እስቲ ጠይቁ፣ እኔም ልጠይቅ፣ ለምንድን ነው ሃይማኖተኝነት ይህን ያህል ቦታ የተሰጠው? በሚቀጥለው ደግሞ ስለ ፖለቲከኝነት እናወራለን በዚህ የውሃ ዳር ጨዋታ። እስካሁን ድረስ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።